የገንዘብ ሚኒስቴር ለ2013 በጀት ዓመት ያስፈልገኛል ያለው የ476 ቢሊዮን ብር ዓመታዊ በጀትም ለሚመለከተው የምክር ቤቱ ቋሚ ኮሚቴ ተመርቷል። በዚህ አጀንዳ ወቅት በጀቱ የሚሰበሰብበት መንገድና በጀቱ የሚውልባቸው ዘርፎች የተቀመጡ ሲሆን የምክር ቤቱ አባላትም እንደ ኑሮ ውድነት፣ አዲሱ የሲዳማ ክልልና እንደ ክልሎች የበጀት አጠቃቀም ያሉ ጥያቄዎችን አንስተው ነበር። ይህን ጉዳይ ጠቅለል አድርገን የምናስቃኝበት ዘገባ አዘጋጅተናል። ተከታትለን እንመለስ።
የገንዘብ ሚኒስቴር ለ2013 በጀት ዓመት ያስፈልገኛል ያለው 476 ቢሊዮን ብር ወጪ ከአምናው ተመሳሳይ ዓመት በጀት 7% ብልጫ ያለው ሲሆን የሚገኘውም ከሀገር ውስጥ የገቢ ምንጮች፣ ከውጭ እርዳታ እንዲሁም ከሀገር ውስጥና ከውጭ ሀገር ብድር ነው ተብሏል። በበጀቱ ውስጥ ዋናውን ድርሻ የያዘው ደግሞ ለክልሎች የሚሰጠው የበጀት ድጋፍ ሲሆን ይህም ከአጠቃላዩ የበጀት መጠን 38 በመቶውን የሚይዝ መሆኑን የተገለጸው። ከክልሎች በጀት የተረፈው ደግሞ ለመደበኛና ለካፒታል የሚሆን ወጪ ሲሆን በካፒታል በጀት ውስጥ በዋናነት የትምህርት፣ የመንገድ፣ የግብርና፣ የውሃ፣ የጤናና የከተማ ልማት ዘርፎች የትኩረት አቅጣጫ ሆነዋል። ይህ የ2013 በጀት ዓመት የወጪ በጀት ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተመራ ሲሆን በመመራቱ ሂደትም የምክር ቤቱ አባላት ተከታዮቹን ጥያቄዎች አንስተው ምላሽ ተሰጥቷቸዋል።
በሚቀጥለው ዓመት በነጠላ ወደ ነጠላ አሃዝ በማውረድ የዓመታዊ የዋጋ ግሽበቱን 9.8 እናደርጋለን የሚል ነገር እንደ ታሳቢ የቀረበ አለ ለማክሮ ኢኮኖሚው። ስለዚህ ይሄ አሁን ያለበት አለ። ክቡር ሚኒስትር፣ አምናም በዚህን ጊዜ በነጠላ አሃዝ እናቆያለን ብለን እንደዚህ አይነት እቅድ ቀርቦ አጽድቀን ነበር። ነገር ግን ከኮቪድ ወረርሽኝ በፊት እንኳን የነበረው የዚህ ዓመት የ2012 እንኳን ብናይ በነጠላ አሃዝ ማቆየት አልተቻለም። ስለዚህ ይሄ ታሳቢ ምንም ግምት ውስጥ ያስገባ ነው።
የሲዳማ ብሔር የህዝበ ውሳኔ ከተደረገ እነሆ ወደ ዓመት የሚጠጋ ጊዜ ተወስዷል። በዚህ በ2013 ባጀት ላይ የብሔሩ በጀት ተደግፎ አልቀረም። እኔ ለሚመለከተው አካል ከመመራቱ በፊት ይሄ ነገር ታይቶ ዳግም ተመላሽ ሆኖ ተስተካክሎ እንዲቀርብ ነው የሚያስፈልግ።
የሚሰጥ በጀት ለትምህርት፣ ለጤና፣ ለመንገድ ሳይሆን ለራሱ ወታደር የማሰልጠን፣ ለራሱ ልዩ ኃይል የማሰልጠን፣ ለራሱ ሌላ ነገር የመስራት፣ ህዝቡ ግን ማግኘት የሚገባውን የውሃ፣ የመንገድ፣ የትምህርት፣ የጤና ሳያገኝ የሚቀርበት አጋጣሚዎች ተከስተዋል። ድጎማውና ድጋፉን የሚሰጥ ፌዴራል መንግስት እስከሆነ ድረስ ይሄ በጀት በትክክል ለታለመለት ዓላማ ስለመዋሉ ወይም ደግሞ ከታለመለት ዓላማ ውጭ እየዋለ ስላለመሆኑ በምንድን ነው ማረጋገጥ የሚቻለው?
የዋጋ ንረት እንግዲህ የአቅርቦትና የፍላጎት ጉዳይ ነው። አሁንም በአቅርቦት ረገድ ብዙ ስራ ከሰራን፣ በሎጂስቲክስ ብዙ ስራ ከሰራን፣ አጠቃላይ በሁሉም አካባቢ የተረጋጋ ሁኔታ እንዲኖር ከማድረግ አንጻር ከተሰራ ብዙ ማሳካት የሚቻልበት ሁኔታ ነው ያለው። ሆኖም ግን የ9.8%ን የዋጋ ሁኔታ በሚቀጥለው ዓመት ታሳቢ ያደረግነው ተጨማሪ በ fiscal ብቻ ሳይሆን በ monetary በኩልም ተጨማሪ እርምጃዎች እንደሚወሰዱ ታሳቢ ተደርጎ ነው። የክልል አወቃቀር ጉዳይ፣ የቀመር ጉዳይ፣ በተለይ የቀመሮች ጉዳይ አዲስ ክልል ሲፈጠር ከነባር ክልልና አዲስ ክልል ጋር ተገናኝቶ ቀመሩ revise መደረግ ይኖርበታል። ይህን ቀመር revise ማድረግ ኃላፊነቱ የፌዴሬሽን ምክር ቤት ነው። ስለዚህ በሲዳማ ጋር የተገናኘው ጉዳይ አሁንም ሊደርስ የሚችል ነው። ወደ ኋላ የሚያስመልስ ምንም ነገር የለውም። የፌዴሬሽን ምክር ቤት የቀመሩን ጉዳይ ቶሎ ጨርሶ ለገንዘብ ሚኒስቴር እስከላከ ድረስ የ block grant ለክልሎች የሰጥነውን ድጎማ የሂሳብ ስሌቱን የማስተካከል ጉዳይ ነው የሚሆነው። ይሄ በዚህ ፓርላማ የማጽደቅ ሂደት ሳምንታት ውስጥም ሊጠናቀቅ የሚችልና ወደ ኋላ የሚያስመልሰው ጉዳይ አይደለም። አጠቃላይ የፌዴራል መንግስት ኦዲት የማድረግ ኃላፊነት አለበት በየክልሎቹ። የፌዴራል መንግስት ድጎማ አጠቃቀምን በየክልሉ ኦዲት የማድረግ ኃላፊነት አለበት። በፋይናንስ ስርዓት ደግሞ አጠቃላይ ክልሎች የፋይናንስ ስርዓቱን አጠቃላይ በአንድ ሪፎርም ማዕቀፍ ስለሆነ የምንሰራው በዛ መሰረት መረጃ የምናገኝበት ስርዓት አለ። ስለዚህ ከዚህ አንጻር ክትትልና ድጋፍ የሚደረግ መሆኑ ታሳቢ መደረግ አለበት።
የገንዘብ ሚኒስቴር በዕለቱ ባቀረበው ሪፖርት መሰረት በ2012 የበጀት ዓመት የኢትዮጵያ ኢኮኖሚ 9% ያድጋል ተብሎ ቢታሰብም አሁን ባለው ሁኔታ ግን እድገቱ ከ6% አይበልጥም ተብሏል። ሪፖርቱ የቀጣዩ በጀት ዓመት የኢኮኖሚ እድገት 8.5% ይሆናል ሲል ታሳቢም አድርጓል።